በዓለም ላይ በሀብታቸው መጠን ከፊት የሚሰለፉት አይሁዶች ናቸው። በእርግጥም ወደር የሌለው የምድር ሀብት የሚገኘው አይሁዳውያኑ እጅ ነው። በአይሁድ ማህበረሰብ አባባል የታመነ ባልንጀራ ያገኘ ሀብትን እንዳገኘ ይቆጠራል ይባላል። ጓደኝነት ለትልቅ የሀብት ትስስር ጠቃሚ እንደሆነ የሚያምኑ ማህበረሰብ ናቸው። አንድ እንጨት ብቻውን አይነድም፣ ቢነድም ለጊዜው እንጂ አይዘልቅም የሚል መመሪያ ነው ያላቸው። ሀብታም ለመሆን በእቅድ የሚሰሩ ትጉ ማህበረሰቦች ናቸው። አይሁዶች ስለ ብርታት፣ ስለ ገንዘብ ህጎች እንዲህ ይላሉ። የአይሁድ ማህበረሰብ እንደሚታወቀው በታሪክ ውስጥ ከጭፍጨፋ፣ ከስደትና ስፍር ቁጥር የሌላቸው ኢኮኖሚያዊ አደጋዎች ተርፏል። ነገር ግን ያለማቋረጥ በትውልዶች ሰንሰለት ሀብት ገንብተው አሁን ላሉበት ደርሰዋል። ይህ እንዴት ሆነ ሲባል ዘመናዊ ማህበረሰብ ስለ ፋይናንስ ከሚያስተምረው ነገር ጋር የሚቃረኑ የገንዘብ ህጎች አማካይነት እነዚህ ጽንሰ ሐሳብ ብቻ አይደሉም። በአሜሪካ ውስጥ ካሉ ከማንኛውም የባህል ቡድን የበለጠ በነፍስ ወከፍ ሚሊዮነሮች የፈጠሩ በጦርነት የተፈተኑ መርሆች ናቸው። ዋረን ባፌት ይከተላቸዋል። ማርክ ኩባንንም እንዲሁና ዛሬ በትክክል ምን እንደሆኑ ትማራላችሁ። ከአቅማችሁ በታች ኑሩ። አወዛጋቢ እውነት ይኸው ነውና አብዛኛዎቹ አሜሪካውያን ፍጹም ተቃራኒ ያደርጋሉ። ለዛም ነው 78% የሚሆኑት ደሞዛቸው ከመድረሱ በፊት ገንዘባቸውን የሚጨርሱት። ግን ይህ ዛሬ ለእናንተ ይለውጣል። አንዳንድ ሰዎች ሁልጊዜ ገንዘብ ተርፎ በእጃቸው ለምን እንደሚገኝ፣ ሌሎች ደግሞ በተቃራኒው ገንዘብ አልቆባቸው ለማግኘት እንደሚፍጨረጨሩ ታውቃላችሁ። ልዩነቱ የሚያገኙት ገቢ አይደለም፣ ልዩነቱ እንዴት እንደሚያወጡት ነው። የመጀመሪያው የአይሁዶች ገንዘብ ሕግ ህብረተሰቡ የሚቃረናችሁን ሁሉ ይቃረናል። ከአቅማችሁ በታች ኑሩ እንጂ በአቅማችሁ ልክ አትኑሩ። ገንዘብ ለመቆጠብ ብቻ እጅግ በጣም ራሳችሁን ማጎሳቆል ወይም ራሳችሁን ከህይወት ማግለል አለባችሁ ማለት አይደለም። እያንዳንዱ ብር የት እንደሚሄድ በአጠቃላይ ቁጥጥር ማድረግ ማለት ነው። በዓለም ላይ ካሉት ባለጸጎች አንዱ የሆነው ዋረን ባፌት 1958 ዓመተ ምህረት በ31,500 ዶላር በገዛው ቤት ውስጥ አሁንም ድረስ ይኖራል። እሱ የፈለገውን ቤት መግዛት ይችላል፣ ግን አንድ ቀላል እውነት ተረድቷል። መታየት ሀብትን አይገነባም፣ የሚገነባው ዲሲፕሊን ነው። የአይሁድ ጥበብ እንዲህ ይላል፣ ባለጠጋ ማን ነው? ባለጠጋ ባለው ነገር የሚደሰት ነው። በአካባቢው በጣም ተወዳጅ መኪና ባለቤት ለመሆን አይደለም፣ ይልቁንም ሐሳቦችን ለመክፈል ሲደርስ መረጋጋትና ከጭንቀት ነፃ ስለመሆን ነው። ምክንያቱም ገንዘባችሁን በጥበብ ስለምትቆጣጠሩት። ይህ በገንዘባችሁ ላይ ባለቤት ስለመሆንና የገንዘባችሁ ባሪያ በመሆን መካከል ያለው ልዩነት ነው። ወርቃማው ሕግም ይህ ነው። ለቤት ወጪያችሁ ከ70 እስከ 80% በላይ በጭራሽ አታውጡ። ቀሪው ከ20 እስከ 30 የምትጠቀሙት ነው። የተወሰነው ወደ ቁጠባ የሚሄድ ነው። የተወሰነው ኢንቨስትመንት፣ የተወሰነው ለአደጋ ጊዜ የሚሆን የማይቻል ይመስላል ብላችሁ ካሰባችሁ ይህንን ሞክሩ። ያለፉትን 3 ወራት የባንክ ሂሳባችሁን አውጡና ሁሉንም አስፈላጊ ያልሆኑ ወጪዎች በቀይ አድምቋቸው። በየቀኑ የምታወጡት የቡና ከ60 ብር በላይ ቢሆን፣ ገቢ ለማያመጡ የኢንተርኔት ግዥ የምታወጡት በቀን 50 ብር በላይ ቢሆን፣ በእግር መሄድ እየቻላችሁ ለትራንስፖርት የምታወጧቸው ወጪዎች ከ25 ብር ቢሆን፣ ላልተገለጹ ወጪዎች 15 ብር ያህል ብታወጡ በወር 4000 ብር ገደማ ታወጣላችሁ፣ ታባክናላችሁ። ይህ ማለት ከ2000 እስከ 4000 የሚገመት ገንዘብ ያለ ዓላማ ይባክናል ማለት ነው። በቀላሉ በአቅማችን ልክ ያለ በቂ ምክንያት የምናባክናቸው ብሮች ተሰብስበው ጠቃሚ ነገር ላይ መዋል ይችላሉ። ምክንያቱም በሀብት ገንቢዎችና በደሞዝ እስረኞች መካከል ያለው ልዩነት ትላልቅ ገዥ አይደለም፣ ማንም የማያስተውላቸው ትንንሽ ብክነቶች ናቸው። ሚስጥሩ ሁሉንም ወጪዎች ማስቀረትና እንደ መነኩሴ መኖር አይደለም፣ ቅድሚያ የምትሰጧቸው ነገሮች ላይ በማስተዋል ወጪ ማውጣት ነው። መዝናናትና መጓዝ ትወዳላችሁ? ቀነስ አድርጉትና በተሞክሮዎች ላይ ኢንቨስት አድርጉ። ውድ ምግቦች ታዘወትራላችሁ? እንዲሁም የልብስን ወጪ ቀንሱ። ኪስ የማይጎዳ ምግብ ተመገቡ። ችግሩ ገንዘብ ማውጣቱ አይደለም፣ ሳታስቡ ያለ ዓላማና ያለ ቁጥጥር ወጪ ማውጣቱ ነው። ከአቅማችሁ በታች ስትኖሩ እያንዳንዱ ግዥ የታሰበበት ውሳኔ ይሆናል። ለፍላጎቶቻችሁ ባሪያ መሆኑን አቁሙና የወደፊት ገንዘባችሁ መሪ ሁኑ። ነገር ግን ይህ መሰረቱ ብቻ ነው። በተቻለ መጠን ሁሉ ዕዳን አስወግዱ። በአይሁዶች ባህል ዕዳ አደገኛ ነው። መጽሐፈ ምሳሌ እንዲህ ይላል፣ ተበዳሪው የአበዳሪው አገልጋይ ነው። እና ከባንክ ገንዘብ ተበድራችሁ ከነበር ባርነት ምን እንደሚመስል በትክክል ታውቃላችሁ። በጥንቱ የአይሁድ ሕግ ለተበደሩ ህብረተሰብ አባላት ላይ ወለድ ማሰብ የተከለከለ ነበር። ለምን? ምክንያቱም ከአንድ ሰው ችግር ትርፍ ማግኘት በመሰረቱ ስህተት ተደርጎ ይታይ ስለነበር። ዛሬ ክሬዲት ካርዶች፣ የግል ብድሮች እና የመኪና ፋይናንስ ማምለጥ የማይቻል የሚመስል መልኩ በሚሊዮን የሚቆጠሩ ሰዎች አጥምደዋል። ለብዙ የአይሁዳውያን ቤተሰቦች ዕዳ መሸከም የገንዘብ አደጋ ብቻ ሳይሆን መንፈሳዊም ነው። ነፃነትን፣ ምርጫዎችንና እንቅልፍንም ይሰርቃል። እስቲ ያስቡት፣ ብድር ሲኖርባችሁ እየሰራችሁ አይደለም። የተረፈ ነገር እንዳለ ተስፋ በማድረግ መጀመሪያ ለአበዳሪዎቻችሁ እየሰራችሁ ነው። ከባዱ እውነታ እነሆ፣ ከ40 ዓመት በላይ የሆነው አሜሪካዊ $6000 በላይ የክሬዲት ካርድ ዕዳ ይይዛል። ብዙ ጊዜ ወለዱ ከ20% በላይ ነው። ይህም የሚያሰምጥ ረግረግ የሆነ ለእድገትም አደገኛ ነው። ይህ በእንዲህ እንዳለ የአይሁድ ማህበረሰቦች ብዙውን ጊዜ በመጀመሪያ ቁጠባን በኋላም ወጪ ማውጣትን ያስተካክላሉ። ብዙ ቤተሰቦች ሙሉ በሙሉ እንደ አቅማቸው ያገለግላሉ። ተሽከርካሪዎችን በመምረጥና በመግዛት የመኪና ብድርን ያስወግዳሉ። ነፃ መውጣት ይፈልጋሉ። ከዚህ ጀምሩ። ያለባችሁን እያንዳንዱ ዕዳ ዘርዝሩ። ያላችሁን የገንዘብ መጠን፣ የወለድ ተመኑን እና የሚጠበቅባችሁን የክፍያ መጠን በግልጽ። ይህንን ማወቃችሁ ብቻ ጭንቀታችሁን ይቀንሳል እና ለማቀድ ይረዳችኋል። የማጥፋት ዘዴን ተጠቀሙ። መጀመሪያ ከፍተኛ ዕዳና ከፍተኛ ወለድ ያለውን ዕዳችሁን ክፈሉ። ቀሪዎች ዕዳዎችን ለመክፈል ቀለል ያደርግላችኋል። ምንጩን ቁረጡ። ክሬዲት ካርዶችን በእናንተ ድክመቶች ከሆኑ አቁሟቸው ወይም ሰርዟቸው። ይህን ለማድረግ አንድ ወሳኝ እርምጃ እንሆ። ሕይወት ሲከብድ ብድር ለማግኘት እንዳትሯሯጡ። ከ50 ሺህ ብር እስከ 100 ሺህ ብር የአደጋ ጊዜ ተቀማጭ ሀብት ገንቡ። ጥንቃቄ ማድረግ ምንም ስህተት የለውም። እያንዳንዱም የአይሁድ ባህል ጥንቃቄ ማድረግ በጎነት ነው። ነፃነት ገንዘብ ለማግኘት ብቻ አይደለም፣ ለማንም ብድር አለመስጠትም ነው። ለትምህርትና ለእውቀት ቅድሚያ ስጥ። የአይሁድ ማህበረሰቦች በጽናት የሚታወቁበት ምክንያት አለ። አስማት አይደለም፣ አስተሳሰብ ነው። እና በዚህ አስተሳሰብ ውስጥ በጣም ኃይለኛ ከሆኑ የገንዘብ ህጎች አንዱ ይህ ነው፦ መማርን በጭራሽ አለማቋረጥ። በአይሁድ ወግ ትምህርት ለወጣቶች ብቻ አይደለም፣ ይህ የዕድሜ ልክ ኃላፊነት ነው። ታልሙድ እንዲህ በማለት ያስተምራል፦ ለአንድ ሰው ገንዘብ ከሰጣችሁት ለአንድ ቀን ትረዱታላችሁ፣ ጥበብ ብታስተምሩት ግን ዕድሜ ልክ ትረዱታላችሁ ይላል። ይህ በጣም አደገኛ የሆነው ነገር ነው። ከ40 ዓመት በኋላ አብዛኛዎቹ ሰዎች ስለ ገንዘብ በቂ እውቀት እንዳላቸው አድርገው ያስባሉ። ነገር ግን ከፋይናንስ ጋር የተያያዙ ነገሮችን አለማወቅ ዋጋ ያስከፍላል። ጥናቶች እንደሚያሳዩት ከ40 ዓመት በላይ የሆኑ አሜሪካውያን ለማጭበርበር ደካማ ለሆነ የጡረታ ዕቅድና የፋይናንስ ጭንቀት ዋነኛ ኢላማቸው ነው። ጥቂቶች ብቻ ከ30ዎቹ ዕድሜያቸው አልፈው ስለ ገንዘብ በንቃት ይማራሉ። ይህ በእኛም ሀገር ያለው እውነታ ነው። በአንጻሩ በ19ኛዎቹ መጀመሪያ ላይ ወደ አሜሪካ የገቡ የአይሁድ ስደተኞች ብዙ ጊዜ ከባድ የጉልበት ሥራ ይሰሩ ነበር። ነገር ግን ለልጆቻቸው ትምህርት ቅድሚያ ሰጥተዋል። በአንድ ወይም በሁለት ትውልዶች ውስጥ ብዙዎቹ እንደ ሕግ፣ ሕክምና፣ ፋይናንስ እና ንግድ ወደ መሳሰሉት ዘርፎች ተቀላቅለዋል። ዛሬ የአይሁድ አሜሪካውያን ቤተሰቦች አሁንም በጎልማሳ ትምህርት፣ በ financial ትምህርትና በማህበረሰብ ትምህርት ላይ ከፍተኛ ተሳትፎ ያደርጋሉ። ታዲያ የት ነው የምንጀምረው? ለ financial ትምህርት በቀን 15 ደቂቃ ብቻ መድቡ። ጠቃሚ የሆኑ መጽሐፎችን አንብቡ። የወደፊት ሕይወታችሁን ለማስተካከል የሚረዱ ፖድካስቶችን አድምጡ። ነፃ የሆኑ ኮርሶችን በመፈለግ ተማሩ። ግን ቁልፍ ነገር ይህ ነው። የተማራችሁትን አስተምሩ። ከቤተሰቦቻችሁ፣ ከልጆቻችሁ ወይም ከጓደኞቻችሁ ጋር የ financial ግንዛቤዎችን ተናገሩ። ማስተማር ትምህርታችሁን ያጠናክራል እና ሌሎች ከእናንተ ጋር እንዲያድጉ ይረዳል። በየሳምንቱ የትምህርትን ለመከታተል ቀለል ያለ የፋይናንስ ማስታወሻ ማዘጋጀት ጀምሩ። በጊዜ ሂደት ይህ የማይናወጥ መተማመንና ግልጸኝነትን ይገነባል። በአይሁዶች ባህል እውቀት እንደ ተንቀሳቃሽ ሀብት ይቆጠራል። ማንም ከእናንተ ሊወስድ የማይችለው ነገር ነው። በምንም ጊዜ ውስጥ ሁልጊዜ የሚያድግ ኢንቨስትመንት ነው። ግን እውቀት ያለ ተግባር ዋጋ የለውም። ይህም ወደሚቀጥለው ሕግ ያመጣናል። ሀብታችሁን በአንድ ቦታ አታከማቹ። ሁሉንም ነገር በአንድ ቅርጫት ውስጥ አታስቀምጡ። ሀብታችሁን በሶስት ቦታ አከፋፍሉት። አንዱን በመሬት፣ አንዱን በንግድ በማስቀመጣችሁ ውስጥ እንደ መጠባበቂያ ከዘመኑ ጋር የሚሄድ ጥንታዊ ጥበብ ነው። ምክንያቱም እውነታው በጣም ብዙ ሰዎች ሁሉንም ሀብታቸውን ወደ አንድ ስፍራ፣ አንድ አካውንት፣ አንድ ኢንቨስትመንት ያፈሳሉ እና ያ ካልተሳካ ሁሉም ነገር ይወድቃል። ስለዚህ ሀብትን በየፈርጁ መከፋፈል በዛሬው ጊዜ ምን ይመስላል? ለምሳሌ ይህን ማድረግ ትችላላችሁ። በሪል ስቴት ወይም በተጨባጭ ንብረቶች ውስጥ የተወሰነ ገንዘባችሁን ማስቀመጥ፣ ሌላውን በአንዳንድ ኢንቨስትመንቶች ወይም የንግድ ስራዎች ላይ ማዋል።
እና ቀሪውን በጥሬ ገንዘብ ማስቀመጥ ለአደጋ ወይም ለአንዳንድ እድሎች ዝግጁ ለመሆን ይረዳል። የአይሁድ ማህበረሰቦች ከባዱ መንገድ ተምረዋል። ዓለምን መቆጣጠር አትችሉም፣ ነገር ግን ዝግጁነታችሁን መቆጣጠር ትችላላችሁ። ከ50% በላይ የሚሆነው ሀብታቸው ከአንድ ንብረት ጋር የተያያዘ ከሆነ እንደ ቤታችሁ ወይም ከአንድ ነጠላ ኢንቨስትመንት ጋር ቀስ በቀስ ወደ ሌላ ቦታ መቀየር ጀምሩ። ጭንቀት ፋይናንሳችሁን ይፈትሻል። ራሳችሁን እንዲህ ብላችሁ ጠይቁ፦ ነገ የኔ ትልቁ ሀብቴ ከ30% ቢቀንስ አሁንም ደህና እሆናለሁ? መልሱ አይደለም ከሆነ ህልውናችሁ በአንድ ነገር ላይ ነውና ተጋላጭ ናችሁ። ሀብትን ማከፋፈል ብልጠት ብቻ አይደለም፣ ጥንታዊ ጥበብ ነው። በፍጥነት በሚለዋወጥ ዓለም ውስጥ ለመቆየት በጣም ብልጥ የሆነው መንገድ ጥንካሬያችሁን ማሰራጨት ነው። ነገር ግን ገንዘባችሁን ማከፋፈል የሚሰራው የት እንደምታስቀምጡት በትክክል ካወቃችሁ ብቻ ነው። እያንዳንዱን ብር ይከታተሉ። ማህበረሰባችን ከሌላው ልማድ ብዙ ይማራል። ቀላል ስለሚመስል ነገር አነጋጋሪ ብዙ ሰዎች ገንዘባቸው የት እንደሚሄድ አያውቁም። ነገር ግን በአይሁዶች ወግ አብዛኛዎቻችን ችላ የምንለው ልማድ አለ። አሉታዊ የግምገማ ጊዜ፣ ለአፍታ ቆም ማለትና ለወሰዳችኋቸው እርምጃዎች ኃላፊነት መውሰድ፣ ስለተገበራችኋቸው ነገሮች ብቻ ሳይሆን ስለ ወጪዎቻችሁም ጭምር። ይህ ደግሞ የምታወጡትን እያንዳንዱን ብር ይጨምራል። ሁሌም ተግባራችሁን መመርመርና ለመገምገም በየቀኑ ጊዜ መመደብ አለባችሁ። ወጪያችሁን ስታስተካክሉ ገንዘባችሁን እያስተዳደራችሁ ብቻ አይደለም፣ ዲሲፕሊን፣ ግንዛቤንና ዓላማንም እያዳበራችሁ ነው። እንደዚህ አድርጋችሁ አስቡት። ገንዘባችሁ ወታደር ነው፣ ትዕዛዝ ያስፈልገዋል። ያለበለዚያ ይቅበዘበዛል፣ ይጠፋል። በወሩ መገባደጃ ላይም ለጭንቀት ይዳረጋችኋል። የአይሁድ ንግድ ባለቤቶች በትንንሽና በቤተሰብ መተዳደሪያ ሱቆች ውስጥም ቢሆን በትኩረት ወጪ ገቢውን መያዝ ያውቁበታል። በቀላል የገንዘብ ኦዲት ጀምሩ። እያንዳንዱን ወጪ መጻፍ፣ የቡና ሳይቀር ወጪዎችን በየፈርጁ ዘርዝሩ። መኖሪያ ቤት፣ ምግብ፣ ትራንስፖርት፣ መዝናኛ ወዘተ። ከዚያም መጠኑን ተመልከቱ። ሳምንታዊ የግምገማ ጊዜ ይኑራችሁ። በእያንዳንዱ እሁድ ማታ ምን እንዳስገባችሁ በመገምገም 10 ደቂቃ አሳልፉ። ምክንያቱም ገንዘባችሁን ስትከታተሉ ስልጣናችሁን ትመልሳላችሁ። የሂሳብ አያያዝ ብቻ አይደለም፣ ባለቤትነት ነው። ባለቤትነት ደግሞ የሀብት መሰረት ነው። በልግስና መስጠት ማህበረሰብን መገንባት ከጥንት ከአይሁድ ፋይናንስ ህጎች አንዱ ይህ ነው። ምንጊዜም ስጡ። አቅም እንዳላችሁ የሚሰማችሁም ጊዜ እንኳን። በአይሁድ ባህል መስጠት ደግነት ብቻ አይደለም፣ ስልት ነው። በጎ አድራጎት የሚለው የዕብራይስጥ ቃል ሰደቃ ተብሎ ይጠራል። በምዕራቡ ዓለም ግን በጎ አድራጎት ማለት አይደለም፣ ፍትህ ወይም ጽድቅ ማለት ነው። ምሳሌ እንዲህ ይላል፣ ጸደቃ ከሞት ያድናል። የአይሁድ ቤተሰቦች መስጠት እናንተን የበለጠ ድሃ አያደርግም ብለው ያምናሉ። ይህ እናንተ የበለጠ እንዲቆራኙ፣ እንዲጠብቁ፣ የአንድ ትልቅ ነገር አካል እንድትሆኑ ያደርጋችኋል ይላሉ። በበጎ አድራጎት የሚተዳደሩ ድሆች እንኳን ምጽዋትን እንዲሰጡ ይጠበቅባቸዋል። ለምን? ምክንያቱም ለቤተሰብ ለተቸገረ ስትሰጡ የድጋፍ መረብ ትገነባላችሁ። አንድ ቀን ራሳችሁም ልትተማመኑበት ትችላላችሁ። አይሁዳውያን ወላጆች በየሳምንቱ አርብ በሻባት አርብ ጀንበር ስትጠልቅ የሚጀምረው የአይሁድ እረፍት ቀን ትንሽ ገንዘብ በጸደቃ የበጎ አድራጎት ሳጥን ውስጥ እንዲያስቀምጡ በማድረግ ልጆቻቸውን ከልጅነታቸው ጀምሮ ለጋስ እንዲሆኑ ያስተምራሉ። ለትውልድ የሚተርፍ ገንቡ። ብዙ ሰዎች በድሎት ለመቆየት ሲሉ መላ ሕይወታቸውን በትጋት ይሰራሉ። የአይሁድ ማህበረሰብ ግን ትውልድን ወደፊት ያስባሉ። ሀብትን ለራሳችሁ ብቻ ሳይሆን ለልጆቻችሁ ልጆች ገንቡ። ምሳሌ 13:22 ላይ እንዲህ ይላል፣ ጥሩ ሰው ለልጁ ርስት ይተዋል። በአይሁዶች ባህል ሀብት የግል ብቻ አይደለም፣ የትውልድ ነው። የአኗኗር ዘይቤን ብቻ ሳይሆን ቅርስን መፍጠር ነው። ለዛም ነው የአይሁድ ቤተሰቦች ብዙውን ጊዜ ስለ ገንዘብ በግልጽ የሚናገሩት። ልጆቻቸውን ስለ ቁጠባ፣ ኢንቨስት ማድረግና መስጠትን ያስተምራሉ። ኑዛዜን፣ እምነትን፣ የህይወት መድህንና የኮሌጅ ፈንዶችን ያቋቋሙት የፍርሃት ሳይሆን በእይታ ነው። ከኢትዮጵያውያን ቤተሰብ ጋር ይህንን እይታ አወዳድሩ። አብዛኛዎቹ ቤተሰቦች ስለ ገንዘብ ማውራትን ሙሉ በሙሉ ይከላከላሉ። ምንም እቅድ የለም፣ ምንም ዝግጁነት የለም እና ከዚያም አሳዛኝ ሁኔታ ይፈጠራል። ትውልዶቹም ዋጋ ይከፍላሉ። የትውልድ ሀብት በጥሬ ገንዘብ ብቻ አይደለም፣ በእራት ጠረጴዛ፣ በውይይቶች አለመተላለፍ የፋይናንስ እውቀትም ነው። ለልግስና፣ ዲሲፕሊንና ማህበረሰብ ድጋፍ ያሉ እሴቶችም ነው። ንብረቶች፣ የኪራይ ንብረቶች፣ የጡረታ ሂሳቦች፣ ንግዶችም ስለ ጥበቃና ኢንሹራንስም ነው። የአይሁድ ወግ አጽንኦት የሚሰጠው legacy mindset የሚባለውን ነው። በምታገኙት ገቢ ላይ ብቻ ሳይሆን ትታችሁ ስለታለፉት ነገርም ነው።
በትንሹ ጀምሩ። ለልጆቻችሁ የቁጠባ ሂሳብ ይክፈቱ። ከማንም በፊት ግን ልጆቻችሁን ስለ ወለድ፣ ታክስና ኢንቨስትመንት ማድረግን አስተምሯቸው። ለምን እንደምትሰሩ ብቻ ሳይሆን እንዴት እንደምትሰሩም ተናገሩ። ምክንያቱም እውነታው ይህ ነው። የወደፊት ጊዜ በማሰብ ካልገነባችሁ መጪው ጊዜ በአጋጣሚ ራሱን ይገነባልና አደጋዎች ዋጋ ያስከፍሏችኋል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ።